ይሰማል?
ይሰማል።
በቁርአን ማለት ነው። ቁርአን በእንትን የአረብኛ የሆነ ብቻ ነው የሚል ሰምቼ ነበር እና ቁርአን በአረብኛ ብቻ ነው እና የተተረጎመው ያው ቁርአን አይባልም፣ በአረብኛ የሆነ ብቻ ነው የተባለበት ምክንያት ምንድን ነው? ማለት እኔ ይህን ያልኩበት ምክንያት ያው አሁን ላይ ከሁለቱም ቦታ ማለት ትንሽ ከዛኛውም ጋር የተወዛገበ ነገር ስላለ ትንሽ መስመር ላይ አይደለውም ለማወቅ ያክል ነው።
አብሽሪ፣ ችግር የለውም። ማንኛውም ጥያቄ ሲኖርሽ መጠየቅ ነው ያለብሽ። አታፍኚው፣ አታስቀምጪው። ጥያቄ እንዴት ትጠይቂያለሽ የሚልሽ ሰው ካለ ችግር አለበት ማለት ነው። በራሱ መልስ የሌለው ሰው ነው እንደዛ የሚለው። መልስ ያለው ሰው ጥያቄውን ይመልሳል። የማያውቀውን ጥያቄ ደግሞ ከሆነ የማያውቀውን ጥያቄ አላውቅም ብሎ ለሚቀጥለው ጊዜ ተዘጋጅቶ ምን ብሎ አጥንቶ ይመጣል። እንደዛ ነው የሚደረገው። ሁሉን ነገር እናውቃለን ብለን አይደለም እዚህ ቁጭ ያልነው። የማናውቀው ጥያቄ በሚኖርበት ሰዓት ላይ መዘባረቅ፣ ማንቦራጨቅ ምናምን ነገር ሳያስፈልግ ሄደን የእውቀት ባለቤቶችን ጠይቀን እንመጣለን ማለት ነው። የማታውቁ ብትሆኑ የእውቀት ባለቤቶችን ጠይቁ ይላል አላህም በቁርአን ውስጥ በሱረት ነህል ምዕራፍ 16 ቁጥር 43 ላይ ማለት ነው። አላህ በቁርአን ውስጥ በሱረት ዩሱፍ ምዕራፍ 12 ቁጥር 2 ላይ እኛ ፍቺውን ታውቁ ዘንድ አረብኛ ቁርአን ሲሆን በእርግጥ አውረድነው አለ። ቁርአን የወረደው reveal የሆነው በአረብኛ ነው። ከላሙል አረቢ ነው ራሱ የወረደው ማለት ነው። አምላካችን አላህ በሱረቱ ኢብራሂም ምዕራፍ 14 ቁጥር 4 ላይ ከመልእክተኛ ማንኛውም ለእርሱ ያብራራለት ዘንድ በወገኖቹ ቋንቋ እንጂ በሌላ አላክንምና አለ። ማህበረሰብ ውስጥ የነበሩበት አንድ ነቢይ በነበረበት የማህበረሰብ ቋንቋ ነው አላህ reveal የሚያደርገው። ለሙሳ ዓለይሂ ሰላም reveal ያደረገለት በቶራህ የሚባለው ወይም ደግሞ ተውራት የሚባለውን በአረማይስጥ ማነው በዕብራይስጥ ቋንቋ ነው። ለኢሳ ኢብኑ መርየም ዓለይሂ ሰላም reveal ያደረገት በአረማይስጥ ቋንቋ ነው። አረማይክ ሲሪያኪኛ የሚባለው ማለት ነው። ለረሱል ሰለላሁ ዐለይሂ ወሰለም ደግሞ reveal ያደረገላቸው በአረብኛ ነው። ስለዚህ ከአረብኛ ወደ ሌላ ትርጉም ሲመጣ አረብኛ የሚሆንበት ምክንያት በአረብኛ ውስጥ የተጠቀሱት ሙጂዛ ታምሮች አሉ። ራሱ ቁርአን ታምር ነው ተብሏል። መሰሉን ቢጤውን አምጡ ብሎ አላህ ሲናገር ውስጡ ያሉ ነገሮች አሉ። ራሱ ማዕናው የለፍዙ ምናምን ነገር የራሱ ቁርአን የሚያሰኘው ነገር ስላለ ማለት ነው። ከዛ ሲወጣና ግን ወደ ሌላ ቋንቋ ሲመጣ የቋንቋ እጥረትም ስላለ፣ የቃላት እጥረት ስላለ የቁርአን ትርጉም እንጂ ቁርአን አይባልም ማለት ነው። የሚተረጎመው ምንድን ነው? ሀሳቡ ነው፣ ቃላቱ አይደለም። አይተሽ ከሆነ በአማርኛ፣ በእንግሊዝኛ፣ በፈረንሳይኛ፣ በጀርመንኛ፣ በስፓኒሽኛ የምናገኛቸው ነገሮች የቁርአን ትርጉም እንጂ ቁርአን አይደሉም። ቁርአን የሚተረጎመው ሀሳቡ ነው። አይተሽ ከሆነ አማርኛ ላይ ራሱ ሀሳቡን ለማስቀመጥ ስለሚፈልጉ በቅንፍ የሚያስቀምጧቸው ነገሮች አሉ። ለምን? ያንን የቁርአን ላይ ያለውን ቃል fit የሚያደርግ ተመሳሳይ ሌላ ቋንቋ ላይ ስለማይገኝ በአማርኛ ላይ ያሉ ምሁራኖች በቅንፍ በቅንፍ አድርገው ያስቀምጡታል። ምናልባት የሚቀጥለው generation ቁርአንን ወደ አማርኛ ሲተረጉም አይቶት ይህን ጉዳይ ምንድን ነው ብሎ አጥንቶት ለዛ fit የሚያደርግ ቋንቋ ይወለዳል፣ ያድጋል፣ ይሞታል። ባደገበት ሰዓት ላይ ተመሳሳይ በደንብ በቋንቋ rich የሆኑ ሰዎች፣ በሙዳይ ቃላት rich የሆኑ ሰዎች፣ በመዝገበ ቃላት rich የሆኑ ሰዎች ሲመጡ እነዛ ሰዎች በትክክል እንዲተረጉሙት ማለት ነው። ስለዚህ የቁርአን ምንድን ነው የያዝሽው እጅሽ ላይ በአማርኛ የያዝሽው የቁርአንን ሀሳብ ነው የያዘው፣ የቁርአንን ትርጉም ነው የያዘው። የቁርአንን ቃል የያዘው ግን በአረብኛው ነው ማለት ነው። ምክንያቱም ሰፊ ነገሮች አሉት። ምናልባት ወደፊት ኢንሻላህ አላህ ወፍቆሽ ዲኑል ኢስላም ቁርአን መቅራት ስትጀምሪ እዛ ላይ የምትማሪያቸው ትምህርቶች አሉ። የተለያዩ ነገሮች የለ ሀረካት፣ ተንዊን የሚባሉ ነገሮች አሉ። መድ የሚባሉ አሉ። ባለ ሁለት ባለ አሁን እነዚህ ነገሮች አማርኛ ላይ የሉ። ባለ ሁለት ሀረካት፣ ባለ አራት ሀረካት፣ ባለ ስድስት ሀረካት የሚሳቡ አሉ፣ የሚጎተቱ አሉ። ከዛ በኋላ ሱኩኖች አሉ ደግሞ ኢዝሃር፣ ኢድጋም የሚባሉ ቁጥበጀድ፣ ቀልቀላ፣ የርመሉን ምናምን የሚባሉ እንትኖች አሉ። አሁን እነሱ ምንድን ነው አማርኛ ላይ የቱ ጋር ነው ብትፈልጊያቸው የምታገኘው? አሁን ቁርአን ነው ብለሽ በአማርኛውን ብትዩ በአማርኛ ላይ ያለው የቁርአን ትርጉም እንጂ የቁርአን ቃል ነው ብለሽ ብትይ እንዴት አድርጎ ነው fit የሚያደርገው? ተሽዲድ ሙሸደድ የሚሆኑ እንትኖች ተሽዲድ ሲደረግ የሸዳ እንትኖች አሉ ራሱ እሱንም እንትኖች አሉ። አሁን እነሱ እንዴት ነው የምናደርገው? አማርኛ ላይ ያሉ እነሱ ነገሮች የሉ። ስለዚህ ቁርአን እያልን ያለ ነው ከላሙን አረቢ ነው፣ በአረብኛ የተነገረ ፍትህ ነው ብለን ነው የምናምነው። አላህም የነገረን በዚህ መልኩ ነው ያስቀመጠልን ማለት ነው። ዓለም አቀፍ ይዘትም አለው። እኔ ይገርመኛል ራሱ ቁርአን ራሱ በዓለም አቀፍ የሆነ ይዘት አለው። በነገራችን ላይ የቋንቋ መበላለጥ ነገር የሚባል ነገር በኢስላም የለም። አንደኛውን ቋንቋ ከፍ አድርጎ ቅዱስ አድርጎ አንደኛውን ደግሞ ኃጢአተኛ ምንድን ነው የረከሰ ቋንቋ ምናምን የሚባል ነገር የለም። የቋንቋዎችና የመልኮች መለያየት ከአስደናቂ ምልክቶቹ ነው የሚለው ሱረት ሩም ምዕራፍ 30 ቁጥር 21 ላይ ማለት ነው። 21 ላይ ወይ 22 ላይ።
የቋንቋዎችና የመልኮች መለያየት ከአስደናቂ ልክ color ኣችን የሚለያየው ውበት እንደሆነ አላህ ዘንድ ብልጫ ያለው የቋንቋ የብሔር የምናምን ነገር ሳይሆን ተቅዋ የሚባለው ነገር አላህ መፍራት እንደሆነ በሱረቱ ሁጁራት ምዕራፍ 49 ቁጥር 13 ላይ ይናገራል ማለት ነው። 13ና 14 ላይ አላህ ዘንድ ያለው ደረጃ ትልቁ እንደዛ ነው። እናንተ ሰዎች ሆይ ከወንድና ከሴት ፈጠርናችሁ እንድትተዋወቁም ነገድና ጎሳ አደረግናችኋል። Clan ና tribal ማለት ነው አደረግን። አላህ ዘንድ በላጩ አላህን የሚፈራው ነውና በተቅዋ ነው አላህ ዘንድ የሚበልጠው ሰው እንጂ በቋንቋው በምናምን ነገር አይደለም። እና universal language ነው እንትን አረብኛ language። በዛ ላይ ደግሞ ancient language ነው፣ ጥንታዊ ነው። Semitic background ውስጥ ከሚባሉት Semitic language ውስጥ የሚባሉት Semitic family ውስጥ የሚባሉት ውስጥ ነው። እምብርቱ የሴሜቲክ እምብርቱ ደግሞ አረማይስጥ ነው። አይታችሁ ከሆነ አረማይስጥ ነው። የ Proto Semitic የሚባለው አረማይስጥ ነው። የአረማይስጥ እንደዚህ ግንድ ያላቸው እንትኖች እነ ግዕዝ አሉ፣ ዕብራይስጥ አለ፣ ከዛ ደግሞ አረብኛ አለ፣ Akkadian፣ Phoenician ምናምን የሚባሉ ደግሞ አሉ። ብዙ ናቸው። ስለዚህ ከዛ አንጻር ነው ይሄ ነገር እንትን ያለው። አሁንም ዓለም አቀፍ የሆነ ነገር ነው ያለን። ራሱ ስትመለከችው ሰላታችን ራሱ ዓለም አቀፍ በመደበኛ ነገር የምናደርገው ሰላታችን ዓለም አቀፍ ይዘት ያለው ነገር ነው አይተሽ ከሆነ። ነገር ግን ዱዓ በምናደርግበት ሰዓት ላይ በቋንቋችን መጠቀም እንችላለን። የሆነ አላህ የምንጠይቀው ያ ረቢ ወይ ጌታዬ አምላኬ ብለሽ አላህ መጠየቅ ትችያለሽ በአማርኛሽ ሊገባሽ በሚችለው ነገር። ግን ሰላት ሲሆን ግን አንድ ላይ ዓለም አቀፍ የሆነ universal ስለሆነ አምስት ወቅት ሰላቶች በአረብኛው ነው። ወደ ሌላ ቋንቋ ሲሄዱ በዛ ብናደርጋቸው እንችላለን። ግን ስናደርግ originality ያቸውን እየጠበቁ አይመጡም። ስለዚህ አንድ ነገር የሆነ ነገር ሲመጣ ወደ አረብኛው reference የምናደርገው ለዛ ነው። አማርኛ ላይ problem ሲኖር ወይ እንግሊዝኛ ላይ problem ሲኖር አረብኛውን ራሱ የተላለፈ ሙተዋቲር የሚባል ነገር አለ። ቁርአን 14 ትውልድ የመጣው በሙተዋቲር ነው። በሂፍዝ ፕሮግራም ነው የመጣው። Memorized በማድረግ ነው የመጣው። እና የራሱ ራሱን የቻለ ሙጂዛ ነው። ራሱ ራሱን የቻለ ማለት ነው። ይህን ይመስላል እህታችን። እስቲ ያልተመለሰ ካለ በጥያቄ መልስ ላይ እክል ካጋጠመ ያው ዳጎስ ያለ መልስ እንድሰጥሽ እስቲ እንትን በይው፣ mute አንሺ እና እንትን በይው። Mute አንሺ።
ይሰማል አሁን? ሌላ ጥያቄ፣ በእስልምና ትንሣኤ እንዴት ይታያል? ማለት አሁን በክርስትና እምነት ባለው ትንሣኤ ያው በክርስቶስ ተሰቅሎ መጀመሪያ ላይ ባለው ትንሣኤ አድርገዋል ይባላል አይደል? በእኛ ትንሣኤ ሆኗል ጌታችን ኢየሱስ ክርስቶስ ብሎ ያምናሉ በክርስትና፣ እና በእናንተ ደግሞ መጨረሻ ላይ ይመስለኛል ትንሣኤ፣ እና ያንን ነገር እንዴት ነው በእስልምና የሚታየው? አሁን በክርስትና ክርስቶስ ሞቶ ተሰቅሎ ትንሣኤ አግኝተናል ብለን እናምናለን። ያው አንተም ደግሞ ከክርስትና እምነት እንደመጣህ ብዙ ቪዲዮዎችን እከታተላለሁኝ እና ከዛ አንጻር ብትመልስልኝ።
ያው ቅያማ የሚል ቃል ነው የአረብኛው ቃል። ቅያማ የሚለው ቃል ቃመ ማለትም ተነሳ፣ ቆመ ከሚል ጥሩ ቃል የሚንጫጫ ነገር አለ ታደርጊውና ላውራ ጥያቄ ስለጠየቅ።
እሺ።
Okay፣ ቅያማ የሚለው ቃል ቃመ ማለትም ተነሳ ነው፣ ቆመ ከሚል ቃል ነው ስረው ቃል የመጣው። መነሳት ማለት ነው፣ ትንሣኤ ማለት ነው፣ ወይም resurrection ወይም resurrection ማለት ነው ራሱ ማለት ሰው ከሞተና ከበሰበሰ በኋላ በአላህ ጥበብ ተመልሶ መቀስቀሱ ትንሣኤ ይባላል ማለት ነው። አምላካችን አላህ የትንሣኤን ቀን እንደሚያመጣ በእማኝነትና በአስረጅነት ብዙ ቦታ ላይ ይናገራል። ምሏል ራሱ ሱረቱ ሙሚኑን ምዕራፍ 23 ቁጥር 13 ላይ ከዚያ እናንተ በትንሣኤ ቀን ትቀሰቀሳላችኋል። የትንሣኤ ቀን የሚባል ነገር አለ። ሱረቱ ቅያማ ምዕራፍ 75 ቁጥር 1 ላይም እንደዛ ነው። ነገሩ ከሃዲዎች እንደሚሉት አይደለም፣ በትንሣኤ ቀን እምላለሁ ብሏል። አላህ የማለበት ነገር ነው። የትንሣኤ ቀን ማለት የፍርድ ቀን ነው ራሱ ሰዎች የሚቀሰቀሱበትና ወሮታና ጸፊታ፣ ምንዳና ትሩፋት፣ ስርጉትና ትርሲት ከአላህ ዘንድ የሚቀበሉበት ቀን የትንሣኤ ቀን ይባላል ማለት ነው። የፍርድ ቀን ይባላል። በሱረቱ ኢስራ ምዕራፍ 17 ቁጥር 49 ላይም አሉ እንዴት አጥንቶች ብስብሶች በሆኑ ጊዜ አዲስ ፍጥረት እንዴት እንሆናለን ብለው ላሉበት ጥያቄ ነው አላህ ምሎ በሱረቱ ማን ነው በሱረቱ ጠላቅ ምዕራፍ 64 ቁጥር 7 ላይ እንደዛ እነዛ የካዱት በፍጹም የማይቀሰቀሱ መሆናቸውን አሰቡ አይደለም፣ በጌታዬ እምላለሁ በእርግጥ ትቀሰቀሳላችሁ፣ ከዚያ በሰራችሁት ሁሉ ትነገራላችሁ፣ ይህ በአላህ ላይ ቀላል ነው በላቸው ነው የሚለው። ስለዚህ አምላካችን አላህ ስለ ትንሣኤ ሲናገር በወቅቱ የነበሩ አረቦቹ ምንድን ነው ያደረጉት? ይህ የቀድሞ ሰዎች ተረት እንጂ ሌላ አይደለምና አሉ። በሱረቱ ነምል ምዕራፍ 27 ቁጥር 68 ላይ እንደዛ ነው። ይህ እናንተ ከፊት የነበሩ አባቶቻችን በእርግጥ ተቀጥረውበታል አሉ።
እነ እስማኤልም እነ ኢብራሂምም ይሄ ነገር አውጥቶ ነበር አሉ ቁረይሾቹ፣ አረቦቹ። ይህ የመጀመሪያ ሰዎች ተረት እንጂ ሌላ አይደለምና አሉ። ስለዚህ በትንሣኤ ላይ ላስተባበሉ ሙሽሪኮች አላህ ምንድን ነው ያለው? በሱረቱ ፉርቃን ምዕራፍ 25 ቁጥር 11 ላይ ይልቁኑ በትንሣኤ አስተባበሉ፣ በትንሣኤ ላስተባበለ ሰው ሁሉ እሳት አዘጋጅተንለታል ብሎ አላህ ይናገራል። እንዲሁም በሱረቱ ሐቃ ምዕራፍ 46 ቁጥር 33 ላይ ያ ሰማይና ምድርን የፈጠረ ነው፣ በመፍጠሩ ያልደከመው አላህ ሙታንን ሕያው በማድረግ ቻይ መሆኑን አያስተውሉምን? በማስነሳቱ ቻይ ነው፣ እርሱ በነገሩ ሁሉ ላይ ቻይ ነው እያለ ይናገራል ማለት ነው። ስለዚህ አላህ በጣም የትንሣኤን ነገር በጣም አጽንኦትና አንቅሮት አንትም ሰጥቶት ማረጋገጫዎችን እንትን ብሏል። በሱረቱ ነህል ምዕራፍ 16 ቁጥር 38 ላይ መሐላዎቻችን አላህ የሚሞት ሰውን አያስነሳም ሲሉ በአላህ ስም ማሉ፣ ሐሰት ነው፣ ያስነሳቸዋል። በእርሱ ላይ ቃል ኪዳን ገብቶላቸዋል፣ አረጋግጦላቸዋል። አብዛኛዎቹ አያውቁም አለ። ስለዚህ ምን አደረገ አላህ? ናሙናዎችን ወደፊት እንደሚያስነሳ ናሙናዎችን አመጣ። አሁን እናንተ ተመሳሳይ ክርስቶስ መሞቱ መነሳቱ ነው እንደምትሉት አላህ ደግሞ ወደፊት ሰው ትንሣኤ ያለዋል። ከዛ ናሙናዎችን አመጣ። ምን አደረገ? መጀመሪያ ምንድን ነው ያደረገው? አይተሽ ከሆነ ሕያው የሆነ ከሆነ ዶሮ ውስጥ ሙት የሆነ እንቁላል እንደሚያወጣ፣ ሙት ከሆነ ዘር ውስጥ ደግሞ ሕያው የሆነ ሰው እንደሚያወጣ፣ ሕያው ከሆነ ሰው ሙት የሆነ ሰው ዘር የሚያወጣ፣ ሰዎችን ከመቃብር ማውጣት እንደዚህ ቀላል ነው ብሎ አመጣ። በሱረቱ አንዓም ምዕራፍ 6 ቁጥር 95 ላይ አላህ ቅንጣትና የፍሬ አጥንትን ፈልቃቂ ነው፣ ሕያውን ከሙታን ያወጣል፣ ሙትንም ከሕያው ያወጣል አለ። በሱረቱ ሩም ምዕራፍ 30 ቁጥር 19 ላይ ሕያውን ከሙት ያወጣል፣ ሙትን ሕያው ያወጣል፣ ምድርን ከሞተች በኋላ ሕያው ያደርጋታል፣ እንዲሁ ከመቃብር ትወጣላችኋል። ተመልከች፣ አንድ ቁስ matter የሚባለው ሙት ነው። አንድ እምቅ ኃይል energy የሚባለው ደግሞ ምንድን ነው? ሕያው ነው። አላህ ከአንድ ቁስ እምቅ ኃይል በማውጣት እንዲሁም ከአንድ እምቅ ኃይል ደግሞ ቁስን በማውጣት የሚችል አምላክ ከሆነ ከሞተ ሰው በኋላ መቀስቀስ በጣም ቀላል ነው እያለ ነው የሚናገረው። እንዲሁም ስለ ምድሩ ላይ ይናገራል። ምድር አለ በክረምት ከሰማይ ውሃ በልክ አውርዶ በእርሱ የሞተችው ምድር ሕያው ያደርጋል፣ እንዲሁ ከመቃብር ትወጣላችኋል። በሱረቱ ያሲን ምዕራፍ 36 ቁጥር 33 ላይ የሞተችው ምድር ለእርሷ ምልክት ናት፣ ሕያው አደረግናት፣ ከእርሷ ፍሬውን አወጣን፣ ከእርሷም ይበላሉ አለ። በሱረቱ ዙህሩፍ ምዕራፍ 43 ቁጥር 11 ላይ ያ ከሰማይ ውሃን በልክ ያወረደ ነው፣ በእርሱ የሞተችው ምድር ሕያው ያደርጋል፣ እንዲሁ ከመቃብርም ትወጣላችኋል። ተመልከች። ከዛ ደግሞ ለኢብራሂም ራሱ ሰዎች እንዴት ነው ትንሣኤ የሚያገኙት? ልክ አንቺ የጠየቅሽውን ጥያቄ ጠየቀው። ሱረቱ በቀራ ምዕራፍ 2 ቁጥር 260 ላይ ማለት ኢብራሂምም ጌታዬ ወይ ሙታን እንዴት ነው አድርገህ የምታስነሳው ብሎ ጥያቄ ሲጠይቀው አላመንክምን አለው። አይ አይደለም አምኛለሁ አለ። ልክ እንዳንቺ አይነት ጥያቄ ነው የጠየቀው። አላህም በራሪ ወፎቹን አራት ያዝ፣ ወደ አንተ ሰብስባቸው ቆራርጣቸዋል። ከዛ ቆራረጣቸው። ከዛ ጥራቸው አለ። ሲጠራቸው መጡ፣ ተገጣጥመው መጡ። ስለዚህ ይሄን ይችላለሁ ወደፊት የሞተ የበሰበሰ ነገር decompose ያደረገ ነገር ከ atom ና ከ molecule combust ያደረገው decompose ሲያደርግ decompose ያደረገውን ለእኔ ማምጣት ቀላል ነው ብሎ ለኢብራሂም example ሰጠው ማለት ነው። በሙሳ ዓለይሂ ሰላም ጊዜም ተመሳሳይ ነገር ነው። ሱረቱ በቀራ ምዕራፍ 2 ቁጥር 55 ላይ ታገኘዋለሽ። ሙሳ ወይ አላህን በግልጽ እስከምናይ ድረስ ለአንተ በፍጹም አናምንም ባላችሁ ጊዜ አስታውሳለሁ። ወዲያውኑ መብረቅ መታቸውና ገደላቸው አላህ። ከዚያ ያመሰግኑ ዘንድ ከሞታችሁ በኋላ አስነሳችሁ ነው የሚለው። ምንድን ነው ያደረገው? ከሞቱ በኋላ አስነሳቸው። ይሄ ለትንሣኤ ምንድን ነው? ናሙና ነው። ኢሳ ኢብኑ መርየም ዓለይሂ ሰላም በሱረቱ አሊ ኢምራን ምዕራፍ 3 ቁጥር 49 ላይ ወደ እስራኤል ልጆች መልእክተኛ አድርጎት አላህ ልኮት የሞቱ ሰዎችን በአላህ ፈቃድ ያስነሳ ነበረ። ይሄ ለምንድን ነው? ናሙና ነው። ራሱ ብዙ ናሙናዎች አሉ በቁርአን ውስጥ የተጠቀሱ ሰዎች ሙታን ከሞቱ በኋላ የተቀሰቀሱ አሉ። ለምሳሌ 100 ዓመት ቆይቶ የተቀሰቀሰ ሰው አለ። ሰዎች ወደፊት ትንሣኤ ማለት ምን ማለት ነው የሚለው እንዲገባቸው ሱረቱ በቀራ ምዕራፍ 2 ቁጥር 159 እና ሱረቱ በቀራ ምዕራፍ 2 ቁጥር 243 ላይ ማለት ነው። ሱረቱ ሀጅ ምዕራፍ 22 ቁጥር 6 ላይ ይህ አላህ እርሱ መኖሩ የተረጋገጠ እርሱ ሙታንን ሕያው የሚያደርግ እርሱ በነገሩ ላይ ቻይ በመሆኑ ነው አለ። ስለዚህ ትንሣኤ የሚባል ነገር አለ በኢስላም ማለት ነው። I think በክርስትና ውስጥም ስላለ በክርስትና ውስጥ ያለውን ነገር ታውቂዋለሽ። ራሱ ትንሣኤ ከጥንት ጀምሮ ሲነገር የነበሩ ነገሮች ናቸው። ለምሳሌ በ Bible ኡ ስትመለከቺ አንደኛ መቃብያን 3:1 ላይ ማየት ትችያለሽ ራሱ ማለት ነው። የሞቱ ሰዎች እንደሚቀሰቀሱ ይናገራል ማለት ነው። ምናልባት ኦርቶዶክስ ከሆንሽ ነው። ኦርቶዶክስ ካልሆንሽ ደግሞ እንደ information ያዥው አንደኛ ነገሥት ምዕራፍ 17 ቁጥር 23 ላይ ማየት ትችያለሽ። ኤልያስ መጥቶ የሞተችዋን ሁለት ሴቶች አንድ ሴት መታ ልጄ ሞተብኝ ስትለው አስነስቷል። ኤልሳም እንደዚሁ በተመሳሳይ ማለት ነው። ሁለተኛ ነገሥት ምዕራፍ 4 ቁጥር 35 ላይ ማለት ነው። ዕብራውያን ምዕራፍ 11 ቁጥር 35 ላይ እነዚህ ሰዎች ኤልሳና ኤልያስ የሞቱ ሰዎችን በማስነሳታቸው ለትንሣኤ ናሙና እንደሆነ ይናገራል። ሴቶች ሙታናቸውን በትንሣኤ ምን አሉ ይላል? ተቀበሉ ይላል። ተቀበሉ ይላል። እና የሞቱ ሰዎች እንደሚነሱ ጥንትም ጀምሮ የነበረ ነገር ነው። ኢየሱስ መጥቶ ስለሞተ አይደለም confirmation ኑ የተሰጠው። ትንቢተ ዳንኤል ምዕራፍ 12 ቁጥር 2 ላይ በምድር ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ፣ እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹ ወደ እፍረትና ወደ ጉስቁልና ይሄዳሉ አለ። እንግዲህ ተመልከቺ ማለት ነው። ዳንኤል ምዕራፍ 12 ቁጥር 2 ላይ ማለት ነው። ሌሎችም ሌሎችም እንትኖች አሉ፣ ስለ ትንሣኤ የሚናገሩ እንትኖች አሉ። ኢሳያስ ላይ ሁላ አለ። የሞቱ ሰዎች ኢሳያስ 26:19 ላይ አለ። ሙታን ሕያዋን ይሆናሉ፣ ሬሳዎችም ይነሳሉ። በምድር የምትኖሩ ሆይ ጠል የብርሃን ጠል ነውና ምድር ሙታንን ታውጣ፣ ንቁ ዘምሩም ይላል። ስለዚህ ወደፊት ከሞቱ ሰዎች ከሞቱ ከተቀሰቀሱ ከሞቱ ከበሰበሱ በኋላ ተመልሰው ባላህ ሂክማ እንደሚነሱ ቁርአን ላይ ብዙ ማስረጃዎች አሉ ማለት ነው። ኢየሱስ ሞተም ተቀበረም በሶስተኛው ቀን ተነሳም አልተነሳም ከትንሣኤ ጋር ምንም የሚያገናኘው ነገር የለም፣ በእኛ በኢስላም አስተምሮት ማለት ነው። ይህን ይመስላል ገሊላ። Mute ነሽ እያወራሽ።
እሺ፣ አመሰግናለሁ። ማለት እኔ አሁን ጥያቄ የፈጠረብኝ እና እንደዚህ ውዝግብ ውስጥ የገባሁት የነበረው በምን መሰለክ፣ ያው ስላሴ በሚለው አስተምህሮ ላይ ማለት ነው። ገብተዋል። አንድ ሁለት ሶስት በሚለው፣ አብ ወልድ መንፈስ ቅዱስ በሚለው በዛ ነበረ እና ምንም በቃ ማለት ውስጥ እኔ ኦርቶዶክስ ነኝ የነበርኩት፣ ግን ብዙም ይሄ ገድላት ምናምን የሚባሉትን ነገር ከበፊትም ብዙም እኔ እውቀት ኖሮኝ ጠለቅ ያለ እውቀት ኖሮኝ አይደለም። Academically ም ግን ሰው የሚያስበው በተሰጠው አእምሮ ልክ ነው እና በተሰጠኝ በትንሽ አእምሮ ደግሞ ሳስብ ይሄ ነገር በጣም አእምሮ ውስጥ ሰላም አይሰጠኝም። ከዛ አንጻር ነው ለማወቅ እና እንደዚህ በተሰጠኝ ልክ አእምሮ በሚያስብልኝ ልክ ማወቅና መጠየቅ የፈለግኩት። አሁን እዚህ ጋር አንተ ምንም ብትለኝ ምንም ላልልህ እችላለሁ። ገብቶሃል። ግን ደግሞ ማወቅና መመርመር በተሰጠን አእምሮ ልክ ልክ ነው ብዬ ስለማስብ ነው።
አዎ እውነት ነው። እንደዛ ነው። የሰው ልጅ ቁርአንና ሀዲስ ላይ ያሉ ነገሮች የመጡት የአንቺ አይምሮ process ማድረግ በሚችልበት መንገድ፣ function ማድረግ በሚችልበት መጠን፣ operate ማድረግ በሚችልበት መጠን ነው የመጡት። ካልሆነ ግን ምንድን ነው ከሰው በላይ አስቢና እንደዚሁ እኛ አይደለም። ቁርአን ላይ ነፍስን ችሎቷን እንጂ አናስገድድም አለ። ቁርአን ላይ አምላካችን አላህ ስለ ራሱ የነገረን እኛ ሊገባን በሚችለው መልኩ የእኛ አይምሮ operate ማድረግ በሚችልበት፣ function ማድረግ በሚችልበት፣ process ማድረግ በሚችልበት መጠን ነው። የሆነ ቦምብ የሆነ ነገር ፈንጂ ምናምን ነገር አይደለም። ራሱ ማለት ስላሴ ሰው በማመኑ የሚድንበት ሰው በመካዱ የሚጠፋበት አንቀጸ እምነት ቢሆን ኖሮ በግልጽና በማያሻማ መልኩ በ Bible ላይ ይቀመጥ ነበር ማለት ነው። ነቢያትና ሐዋርያት ብሉይ ኪዳን ላይ እና አዲስ ኪዳን ላይ አምላክን አንድ ነው ባሉበት አፋቸው ላይ ውልብ ብሎባቸው አንድም ሶስትም ነው ብሎ አስተምሮ አያውቁም። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴሌሱ በአካላት ወይተዋሐዱ በመለኮት ብሎ አላስተማሩ። አንድ ሲሆን ሶስት ነው፣ ሶስት ሲሆን አንድ ነው፣ በመለኮት አንድ ነው፣ በአካል ሶስት ነው አምላክ ብሎ አላስተማሩ። አምላክ አንድ ነው ብሎ ነው ያስተማሩ። እንዲህ አይነት ነገር አላስተማሩንም። እንደው በቃ ይሄ ሰው የሚድንበትና የሚጠፋበት ቢሆን ኖሮ ከሐዋርያትና ከነቢያት መካከል አምላክ አንድ ነው ባሉበት አፋቸው እንደው አንድም ሶስትም ነው አይሉም፣ ሶስት ነው አይሉም። ሶስት የምትለው ቃላት ራሱ አምላክ አካባቢ ድርሽ ብላ አታውቅም። እዛ አካባቢ ላይ አታገኛትም። አምላክ አካባቢ ላይ ሶስት የምትለው ቃላት ነው የምነግርሽ። ይቺ ሶስት የምትለው ቃላት ራሱ አምላክ አካባቢ ላይ በጣም ነው የምትፈራው። ድርሽ ብላ አታውቅም አንድ ቀን እንኳን አይደለም አምላክ በአካል ሶስት ሊሆን ይቅርና አምላክ እንዘ አሐዱ ሰለስቱ triune God አንድም ሶስት የሚሆን አምላክ ሊባል trias ሊባል ይቅርና ስላሴ የሚለው ቃል ይቅርና ስላሴ የሚለው ቃል Bible ላይ እንደሌለ ሁሉም ያምናሉ። ስላሴ ማለት ሶስትነት ማለት ነው ትርጉሙ። ሶስትነት ሳይሆን ስሉስ የሚለው ቃል ሶስት የሚለው ቃል አምላክ አካባቢ ላይ ድርሽ ብላ አታውቅም። በጣም የምትፈራው ናት ራሱ ከአንድ በስተቀር ራሱ ህሊናሽን ደስ እያለው አይደለም የምትኖሪው። እንደዚህ እያወዛገበሽ እያጨለለሽ የምትኖሪው ነገር አይደለም መሆን ያለበት። ከዛ ለሰዎች ስትናገሪ እርሱ እያልሽ የምትናገሪለት አምላክ ነው መኖር ያለበት። እነርሱ እያለ የምናወራለት አይደለም። አላህ አንድ ነው። ስናወራውም ስንጸልይም ዱዓም ስናደርግ አንተ እያለ የምናወራው አንድ አምላክ አለ። ውዝግብ የለም እስልምና ጋር። ከዛ ደግሞ ስለ እሱ ስለ ሰዎች ስናናገር እርሱ እያልን ነው የምናገረው። አላህ አንድ ነው ምናምን እያልን ነው የምንናገረው። አንድም ሶስትም ነው አንልም። ደግሞ እነርሱ እያልን አናወራም ስለ አላህ። ለዛ ነው እና ከዛ አንጻር ነው እኛ አላህ ስንት ባሮች አሉት በምድር ላይ ገሊላ? ስንት ባሮች አሉት አላህ? ለምሳሌ እግዚአብሔር ስንት ባሮች አሉት ብለሽ ብትጠይቂ ስንት ባሮች ነው የምትባየው? ገሊላ ስንት ባሮች አሉት? እስቲ ንገሩኝ ከስር ያላችሁ ሰዎች። አላህ ስንት ባሮች አሉት? ስንት ባሮች አሉት? ብዙ፣ ያ ብዙ ባሮች አሉት። ለባሮቹ ስንት ጌታ አላቸው?
ምን አልከኝ ኡስታዝ? አልሰማሁም። ወጥቼ ስለነበረ ስራ እየሰራሁ ነበር የማዳምጥክ።
ፈጣሪ ስንት ባሮች አሉት?
ፈጣሪ ስንት ባሮች አሉት? ያው በምድር ላይ ያለው ሁሉ የፈጣሪ ባሪያ እንደሆነ ነው እኔ የማውቀው።
ስንት ባሮች አሉት ነው ያልኩት። የጠየኩሽ። ስንት ባሮች ናቸው? ስንት ናቸው በቁጥር? ብዙ አይደል?
በቁጥር አላውቅም፣ ብዙ እንደሆኑ ነው የማውቀው።
አዎ በቃ ስለዚህ ብዙ ያሰኛቸው ምንድን ነው? በአካል ስንት ስለሆንን ነው? በአካል ብዙ ስለሆንን ነው አይደል? እኔና አንቺ በአካል ነው ልዩነታችን፣ በማንነት ነው። በምንነት ደግሞ አንድ ነን። አዎ። ለባሮቹ ስንት ጌታ አላቸው?
አንድ ጌታ።
ለምን አንድ ጌታ እንላለን? ምክንያቱም ባሮቹ ብዙ ከሆኑ ሶስት አካላት ካሉ ሶስት ጌታ ነው የሚኖረው አይደለ?
የእኔም ጥያቄ እዚህ ላይ ነው።
አዎ።
ማለት ፈጣሪ ሊሆን የሚችለው አንድ አምላክ ብቻ ነው። ምክንያቱም በባህሪም ይሁን በምንም ይሁን በእኔ እምነት ፈጣሪ አንድና አንድ ብቻ ነው ሊሆን የሚችለው። ይሄ ነው የእኔ አስተሳሰብ እና እኔ ውስጥ ያለው ገባክ። በምንም አይነት ሚዛን ፈጣሪ ሁለትም ሶስትም ሊሆን አይችልም። ለምሳሌ አብ፣ ወልድ፣ መንፈስ ቅዱስ። እሺ መንፈስ ቅዱስ የእግዚአብሔር መንፈስ ከተባለ ወልድ ደግሞ እሺ የእግዚአብሔር ወልድ ደግሞ ወደ ምድር የተላከ ነው ይባላል። ያ ከሆነ ደግሞ የእኔ ጥያቄ ምን መሰለክ፣ የወልድ በአብ ውስጥ ሊታይ አይችልም። ለምን በሚለው ደግሞ ወልድ ወልድ ነው፣ አብ ደግሞ አባቱ ነው አይደል? ያ ከሆነ ደግሞ የአባትና የልጅ ድርሻ ሊኖር ነው። ይሄ ነው ጥያቄ ውስጥ ላይ የፈጠረብኝ።
ስለዚህ አሁን ምንድን ነው መጽሐፍ
ምክንያቱም ሁለት ሊሆን ነው ገባ። ከዛ ጋር አንዱን ስትል እዚህ ጋር አንድ ስትል በቃ ወደ የትኛው መሄድ አለብኝ? ግራ ገባኝ። ምንም logic የሆነ ነገር የለውም ገባ። ከዛ አንጻር ምንም ሊብራራልኝ ብዙ ጊዜ
እንደዛ ነው እንትን የሚለው ማለት ነው። እንትን ላይ መጽሐፋቸው ላይ እንዚራ ስብሐት የሚባል መጽሐፍ አለ። የኦርቶዶክስ መጽሐፍ ላይ ምዕራፍ 11 ቁጥር 69 ላይ እንደዚህ ይላል፣ መድብሉ ላይ ማለት ነው። አንቲ ውእቱ ዕፀት እንተ ዘነበርኪ ጥቃ ዘይመኩ ወብኪ አጽልሎሙ ሰለስቱ አጋዕዝት ይላል። በአንቺ ሶስቱ ጌቶች የተጠለሉብሽ በድንኳን አጠገብ የቆምሽ እንጨት አንቺ ነሽ ይላል። ሶስቱ ጌቶች አየሽው፣ ሰለስቱ አጋዕዝት፣ ሶስቱ ጌቶች፣ ሶስቱ ጌቶች ተብሎ ነው የሚባሉት ስላሴ ሶስቱ ጌቶች፣ ሶስቱ ልዑላን፣ ሶስቱ ነገስታት፣ ሶስቱ ገዢዎች እየተባሉ የሚባሉ አምላክ ነው ያለው ስላሴ ጋር ማለት ነው። ሶስቱ ጌቶች እንዚራ ስብሐት ላይ ለዛውም የሚባለው ምንድን ነው? አብርሃም ቤት ገቡ፣ የሰናዖርን ምድር ግንቡን እንትን አሉ የሚባሉት ሶስት ጌቶች ናቸው። ራሱ አጋዕዝተ ዓለም ስላሴ ይባላሉ። አጋዕዝት ማለት ጌቶች ማለት ነው ትርጉሙ።
እኔ እኮ ይሄ ነው ጥያቄ። ማለት በምድር ላይ እንኳን ገዢ ያለው አንድ ብቻ ነው አይደለ? በመንግስታት ደረጃ ብትሄድ አንድ ገዢ ብቻ፣ አንድ መንግስት ብቻ ነው ሊኖር የሚችለው አይደል? ሁለት መንግስት የለም በምድር ላይ እንኳን። እንዴት ነው በጌታ ደረጃ ሶስት ገዢ ሊሆን የሚችለው? ይህ ነገር ነው ውስጤ ላይ አልቀበልልሽኝ ያለው። ምክንያቱም በምድር ላይ አንድ ገዢ ከሆነ በሰማይ ላይ ደግሞ ሁለት ሶስት ገዢ ሊኖር አይችልም። ወይ አንደኛው ገዢ መሆን አለበት፣ ሌሎቹ እንትን ማለት አለባቸው። ከዛ ውጭ ግን ይሄ ነገር ምንም ብዙ ጊዜ ጥያቄ ይፈጥርብኛል እና ከዛ አንጻር ነው ብዙ ደግሞ ያንተን ቪዲዮዎች እየገባው ስለምሰማቸው more ደግሞ ያንተን እየሰማው በምመጣ ሰዓት ያወዛግባል በጣም።
ግድ ነው፣ ግድ ነው። ያው አንድ ብርጭቆ ውስጥ ያሉ ነገሮችን አዲስ ለመቅዳት መጀመሪያ ውስጥ ያለው ነገር እንትን አለበት፣ መናወጥ አለበት፣ በደንብ ተደርጎ መውጣት አለበት። ከወጣ በኋላ ነው ትክክለኛው ትምህርት የሚወጣው ማለት ነው። እና እኔ አብዛኛውን ነገሮች እንደዛ ነው። በሶስቱ ስላሴዎች ሶስቱ ጌቶች እየተባለ የሚመለክ አምላክ የለኝም። ሶስት ጌቶች አጋዕዝተ ዓለም ስላሴ፣ ዓለምን የሚገዙ ሶስቱ ጌቶች። አጋዕዝት ማለት የእግዚ ብዙ ቁጥር ነው። በግዕዝ እግዚ ማለት ጌታ ማለት ነው። አጋዕዝት ማለት ደግሞ ጌቶች ማለት ነው። ጌቶች እያልሽ የምታመልኪው አምላክ ጌቶች እያልሽ ማለት ነው። ጌቶች ማለት የጌታ ብዙ ቁጥር ነው እና አላህ ብዙ ባሮች አሉት። ለባሮቹ ግን አንድ ጌታ ነው ያላቸው በቁርአን ውስጥ፣ ከሱ ውጭ ጌታ የለም። ዘዳግም 6:4 ላይም እስራኤል ስማ ጌታ አምላካችን አንድ ጌታ ነው ይላል። እንደገና ማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ እንደዛ ነው። እስራኤል ስማ ጌታ አምላካችን አንድ ጌታ ነው ይላል። ሮሜ 10:17 ላይ አንዱ ጌታ የሁሉ ጌታ ነው እና ለሚጠሩት ሁሉ ባለጸጋ ነው፣ የያህዌን ስም የሚጠራ ይድናል እያለ ነው የሚለው። አንዱ ጌታ የሁሉ ጌታ ነው እና ነው የሚለው። አንድ ጌታ ነው ያለው። ከአንድ ጌታ ውጪ ጌታ የለም። ራሱ ሁለት፣ ሶስት፣ አራት ካለ ጉድ ነው የሚፈላው። ሰለስቱ አጋዕዝት፣ ሶስቱ ጌቶች ተብሎ የሚመለክ አምላክ የለንም እኛ። አላህ ብዙ ባሮች አሉት እናውቃለን። ግን ለባሮቹ ግን ያላቸው ጌታ አንድ ነው፣ ሶስት አይደሉም። ራሱ ይሄ ነው ትምህርታችን።
አመሰግናለሁ። ማለት አሁን ለምሳሌ ይሄ እዚህ ላይ okay፣ አሁን የዘር ኃጢአት የሚለውን ታውቃለህ? የዘር ውርስ አሁን ለምሳሌ ከአዳምና ከሔዋን ተብሎ የሚባለው ነገር አለ። ማለት በእስልምና እንዴት ነው የሚታየው? ለምሳሌ አሁን ወደ ክርስትና ባለው አንድ ሰው የዘር ኃጢአት ለምሳሌ እዛ ጋር የነበረው የአዳምና የሔዋን ነው አይደል የሚባለው በእናንተ። አሁን በዚህ በክርስትና ደግሞ አዳምና ሔዋን በሰሩት ኃጢአት ነው የሰው ልጅ ወደ ምድር መጥቶ ይህንን ክርስቶስ የእነሱን ኃጢአት ለማሰረይ ነው የመጣው የተባለበት ነገር አሁን እኔ በራሴ እይታ አንድ ሰው በሰራው ኃጢአት ሌላ ሰው ይቀጣል ብዬ አላምንም። ይሄ የራሴ አስተሳሰብ ነው። ገብቷል። ብዙ ጊዜ የሚጋጩብኝ ነገሮች ማለት ነው። እነሱ ለምሳሌ እዛ ጋ የሰሩት ኃጢአት አለ። ቢሰሩ እንኳን እዛ ነው መጠየቅ የሚችሉት እንጂ እዚህ ምድር ላይ አይጠየቁም ብዬ አምናለሁ። ማለት የእነሱ ኃጢአት እዛው የእነሱ ነው። ግን ደግሞ እኛ ደግሞ የሌላ ትውልድ ነን አይደል? ከዛ አንጻር እኛ እንዴት ልንጠየቅ እንችላለን? እና እንዴት ነው ይህንን ማለት በእስልምና ይሄ ነገር እንዴት ነው? እኔ በዚህ አልቀበልም። ማለት በዘር ኃጢአት የሚለውን ነገር አልቀበልም። እኔ እንደ ራሴ እኔ አባቴ ባጠፋው እኔ እንደማልቀጣ አምናለሁ። እና ይህ በዘር ኃጢአት
አሪፍ ጥያቄ ነው የጠየቅሽው። እንግዲህ mute አድርጊና የሆነ የሚጮህ ነገር ስላለ አንዴ ልበልሽ፣ ላብራራልሽ።
እሺ።
እሺ። እንግዲህ ኃጢአት ማለት በኢስላም ቆጣ ተብሎ የሚባለው ነገር ማለት ነው። ኃጢአት የሚባለው ወይም ዘንብ የሚባል ነገር አለ። አላህ ያዘዘው መልካም ነገር አለማድረግ፣ የከለከለውን ክፉ ነገር ማድረግ ኃጢአት ይሰኛል ማለት ነው። በሱረቱል አሕዛብ ምዕራፍ 33 ቁጥር 5 ላይ እንደዛ ነው አላህ የሚነግረን። በእርሱ በተሳሳታችሁበት ነገር በእናንተ ላይ ኃጢአት አይሆንባችሁም፣ ነገር ግን ልቦቻችሁ አውቀው በሰሩት ኃጢአት አለባችሁ፣ አላህ መሐሪና አዛኝ ነው ይላል። ኃጢአት ማለት አንድ ሰው ከአላህ መልእክት ደርሶት ይህ መልእክት አውቆና ተረድቶ በዚያ መልእክት ላይ ማመፅ፣ ማስተባበል፣ መካድ ኃጢአት ይሰኛል ማለት ነው። ኃጢአት የሚለው የግዕዝ ቃል ራሱ እንደዛ ነው። አጣ ከሚለው ነው። ኢላማን ሳተ ነው። አመፀ ማመፅ ማለት ነው። ወይም ደግሞ ኢላማ መሳት ማለት ነው። ልክ በዕብራይስጥም ኼት የሚለው ቃል የዕብራይስጥ ኸታ ከሚል ቃል ነው የመጣው። ኢላማ መሳት ማለት ነው። መጽሐፈ መሳፍንት ምዕራፍ 20 ቁጥር 13 ላይ እንደዛ ነው። ኢላማቸውን ሳቱ ሲል የሳቱበትን ነገር ቬሎ ያኻቲ ብሎ ነው ያስቀመጠው። ስለዚህ ኃጢአት ማለት እንደዛ ነው ራሱ። ሮሜ ምዕራፍ 3 ቁጥር 20 ላይም እንደዛ ነው የሚለው፣ ኃጢአት በሕግ ይታወቃልና አለ። ሕግ ከሌለ ኃጢአት የሚባል ነገር የለም። ሮሜ 5:13 ላይ ሕግ በሌለበት ኃጢአት አይቆጠርምና አለ። ሀማርቲያ ይለዋል የግሪከኛው ቃል። ሀማርቲያ ማለት ኢላማ መሳት ማለት ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 56 ላይ የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ደግሞ ሕግ ነው አለ። ሕግ ተሰጥቶሽ ይሄ ነገር ሀራም ነው፣ ይሄ ነገር ሀላል ነው፣ ይሄ ነገር ፈርድ ነው፣ ይሄ ነገር ሙስተሀብ ነው፣ ይሄ ነገር መክሩህ ነው ተብሎ ተነግሮሽ ያንን ነገር ስታስተባብይ ነው ኃጢአት የሚባለው። አንድ ሕፃን ልጅ ምንም የሚያውቀው ነገር የለም በዚህ አይነት ነገር ላይ። ያዕቆብ ምዕራፍ 4 ቁጥር 17 ላይም እንደ Bible ኡ በጎ ነገር ለማድረግ አውቆ ለማይሰራ ኃጢአት ነው ማለት ነው። በጎ ነገር አውቆ ለማይሰራ ኃጢአት ነው ማለት ይህ ነገር በጎ ነው፣ ይህ ነገር መጥፎ ነው የሚለውን የአድርግና የአታድርግ ሕግ በሌለበት አይጠየቅም፣ አይቀጣም። ለዛ ነው ሮሜ ምዕራፍ 7 ቁጥር 7 ላይም እንግዲህ ምን እንላለን? ሕግ ኃጢአት ነውን? አይደለም። ሕግ ባይኖር ኃጢአትን ባላወቅኩኝ ነበር አለ። ስለዚህ ይሄ ነገር ሀራም ነው፣ ይሄ ነገር ሀላል ነው የሚለው ነገር ሳይኖር የሆነ ነገር በዘር ሀረግ ውስጥ የሚመጣ disobedience የሚባል ነገር፣ መተላለፍ የሚባል ነገር የለም። ራሱ ወደ ቁርአን ስትመጪ ሱረቱ በቃራ ምዕራፍ 2 ቁጥር 35 ላይ ምንድን ነው ያለው አላህ? አደም ሆይ አንተ ከነሚስትህ በገነት ተቀመጥ፣ ከእርሷ በፈለጋችሁ ስፍራ በሰፊው ተመገቡ፣ ነገር ግን ይችን ዛፍ አትቅረቡ፣ ከበደለኞቹ ትሆናላችሁ ይህን ዛፍ ከበላችሁ አሉ። ከዛ በሉት ዛፉን። ከዛ በደለኞች ምንድን ነው የሚሆኑት የነበረው? ሱረት ፉርቃን ምዕራፍ 25 ቁጥር 37 ላይ ለበደለኞች አሳማሚ ቅጣት አዘጋጅተናል አለ አላህ። በሱረቱ ካፍ ምዕራፍ 18 ቁጥር 29 ላይ እኛ ለበደለኞች አጥሪ በእርሷ የከበበ የሆነ እሳት አዘጋጅተናል አለ። ስለዚህ ምንድን ነው ገሃነም ሊገቡ ነበረ በዛ በበደሉት ነገር ማለት ነው። ከዛ ምን አደረጉ? በሱረቱ አዕራፍ ምዕራፍ 7 ቁጥር 23 ላይ ጌታችን ሆይ ነፍሶቻችንን በደልን፣ ለእኛ ባትምረን ባታዝንልን በእርግጥ ከከሳሪዎቹ እንሆናለን ብለው ንስሐ ገቡ ማለት ነው አደምና ሐዋ። ከዛ ሱረቱ ጣሃ ምዕራፍ 20 ቁጥር 122 ላይ ከዚያ ጌታው መረጠው ከእርሱ ጸጸቱን ተቀበለው መረው አለ። አላህ ጸጸቱን ንስሐውን ተቀበለው የአደምን። ሱረቱ በቀራ ምዕራፍ 2 ቁጥር 37 ላይ በእርሱ ላይ ጌታ ጸጸቱን በመቀበል ተመለሰለት።
እርሱ ጸጸትን ተቀባይ አዛኝ ነውና አለ። ስለዚህ አደምና ሐዋ በሰሩት ወንጀል በንስሐ እስከተመለሱ ድረስ ከእነርሱ ወደ ልጆቻቸው የመጣ የውርስ ኃጢአት የሚባል ነገር የለም። ንስሐ ባይገቡ እንኳን ተሸካሚ ነፍስ የሌላውን ነፍስ ስለማትሸከም ኃጢአታቸው የራሳቸውን ነው የሚጎዳቸው እንጂ ወደኛ የሚመጣም ነገር የለም። በሱረት ፋጢር ምዕራፍ 35 ቁጥር 18 ላይ እንደዛ ነው። ኃጢአትን ተሸካሚ ነፍስ የሌላውን ኃጢአት አትሸከምም አለ። ሱረቱ ኢስራ ምዕራፍ 17 ቁጥር 15 ላይ ተሸካሚ ነፍስ የሌላውን ኃጢአት አትሸከምም፣ መልእክተኛ እስከምንልክ ድረስ የምንቀጣ አይደለንምና አለ። መልእክተኛ መጥቶ መልእክቱን እስካላደረሰ ድረስ ይሄ ነገር ሀላል ነው፣ ይሄ ነገር ሀራም ነው ምናምን የሚባል ነገር ሰውየው በሰራው ነገር ምን አይልም፣ አይጠየቅም፣ አይቀጣም ራሱ ማለት ነው። ስለዚህ አንድ ሰው ኃጢአት የሚሰራው ይሄ ነገር ኃጢአት ነው ተብሎ ተነግሮት ከዛ ከተነገረው በኋላ ኃጢአት ሲሰራ ነው ኃጢአተኛ የሚሆነው እንጂ ኃጢአተኛ ስለሆነ አይደለም ኃጢአት የሚሰራው። እንደዛማ ከሆነ ፈልጎ እኮ አይደለም እኮ እህታችን። በተፈጥሮ ውስጥ ኃጢአት የሚባለው nature ከሆነ፣ በእኛ ውስጥ ያለ ነገር ከሆነ ኃጢአት አለመስራት አንችልም። አንቺ መብላትና መጠጣት፣ መተኛት፣ ማንቀላፋት፣ መሞት የመሳሰሉ ነገሮችን ያሉ ነገሮችን መብላትና መጠጣት፣ መራብና መጠማት፣ የበላነውን የጠጣነው ነገር በሌላ መልኩ ከሰውነት ማስወገድ በተፈጥሯችን ላይ ያለ ነገር ከሆነ አለማድረግ አንችልም። ተፈጥሮ ከሆነ፣ nature ውስጥ ካለ ማለት ነው፣ ባህሪያችን ከሆነ ማለት ነው ኃጢአት የሚባለው ነገር። ከዛ በኋላ ለምን ኃጢአት ያደረጋችሁ ተብሎ moral accountability፣ ግብረ ገባዊ ተጠያቂነት፣ reward and punishment፣ ቅጣትና ሽልማት፣ ባለማድረጋችን ሽልማት፣ በማድረጋችን ደግሞ ቅጣት የሚባል ነገር fair አይደለም፣ ራሱ ፍትህ አይደለም። ለምን? በተፈጥሯችን ውስጥ ስላለ። ስለዚህ ኃጢአት የምንሰራው ኃጢአተኛ ስለሆንን ሳይሆን ኃጢአት ስንሰራ ነው ኃጢአተኛ የምንሆነው። በእኛ በኢስላም ኃጢአት ምንድን ነው? በኢስላም nature አይደለም። ምንድን ነው? Nurture ነው፣ process ነው። ራሱ ከ free will ጋር የተያያዘ ነገር ነው። በ free will ኣችን አለማድረግና ማድረግ ምርጫው ተሰጥቶን ምርጫውን ባለመቀበል በማስተባበልና በማመፅ የምናደርጋቸው ነገሮች ምን ይባላሉ? ኃጢአት ይባላሉ ማለት ነው። አሀ፣ ኃጢአት ምንድን ነው ማለት ነው? Nature አይደለም፣ nurture ነው በኢስላም አስተምሮት። ለዛ ለኃጢአቱ መፍትሄው ምንድን ነው ሲባል ንስሐ መግባት ነው ወደ አላህ። በንስሐ ወደ አላህ መመለስ ነው። አላህን ይቅርታ መጠየቅ ነው። የአንቺ ሀቅና የአላህ ሀቅ ከሆነ ሶስት ናቸው ሸርጦቹ። ከነበሩበት ነገር መመለስ፣ ከዛ በሰሩት ነገር መጸጸት፣ ወደዛ ነገር ደግሞ እንዳይመለሱ ቆራጥነት ነው። የሰው ሀቅ ከሆነ፣ ከሰው ጋር የተያያዘ ነገር ከሆነ ያንን ሰው የበደልሽውን ሰውዬ ይቅርታ መጠየቅ አለብሽ። ካሳ የሚከፈልም ነገር ከሆነ ካሳ ይከፈላል። ካሳ የሚከፈልበት ሰውዬው ከሌለ ደግሞ ሰደቀቱል ጃሪያ አድርገሽ ለመሳኪኖች ገንዘብም ከሆነ ይሰጣል። ያ የጎዳሽው 100 ብርም ሰርቆ ከሆነ፣ ምን የሰው ብር ከሆነ፣ 100 ብሩ እንደሰረቀ ካወቀ ያ ሰው የሚጎዳ ከሆነ ሀዲያ ስጦታ አድርጎ መስጠት አለበት። የሰው ሀቅ የሚባል ነገሩ በዚህ ነው የሚካተቱ እና አራት ናቸው። የሰው ሀቅ ከሆነ ሰውን ከበደልን አራት ነው ሸርጡ የንስሐ። እኛ ራሳችን ከበደልንና የአላህን ሀቅ ላይ ደግሞ ከተነሳን ሸርጡ ሶስት ነው ማለት ነው። በንስሐ ነው የምንመለሰው ለኃጢአት መፍትሄው ማለት ነው። ትምህርታችን ይሄ ነው ገሊላ።
እሺ፣ ተመልሶልኛል። በጣም ነው የማመሰግነው። እንደገና አንድ ጥያቄ ልጠይቅህና በጣም ይቅርታ እንዳበዛው ይገባኛል። ለአብርሃም ዘርህን አበዛዋለሁ ብሎ ነበረ ቃል የገባለት እና ያው ኢስማኤልን ከአጋር ነው የወለደው አይደለም። አሁን በኢስማኤልና በኢስሐቅ መካከል በክርስትና ለይስሐቅ ብቻ ነው ቃል ኪዳን ያደረገው ይባላል አይደል? እኔ ደግሞ በራሴ አስተሳሰብ ዘርህን አበዛዋለሁ ብሎ ካለ በዛ ዘርህን ባበዛዋለሁ፣ ዘርህን እባርክልሃለሁ ባለው ውስጥም የማስበው እኔ የእሱ ልጅ እስከሆነ ድረስ፣ ፈጣሪ የሰጠው የአብርሃም ልጅ እስከሆነ ድረስ ኢስማኤልም እሱም ጋር ቃል ኪዳን አለ ብዬ አስባለሁ። እንደዛ ብዬ በምጠይቅበት ሰዓት ለኢስማኤል ቃል ኪዳን የለውም፣ ያለው ይስሐቅ ብቻ ነው የሚለውን እንዴት በእናንተ ጋር እንዴት? እኔ አለው ብዬ አምናለሁኝ። ግን ደግሞ እዚህ ጋር ያሉት ሌሎቹን ደግሞ ስጠይቅ የላቸውም፣ እሱ የለውም ይስሐቅ ብቻ ነው የሚሉት ጥያቄ ይህንን ነገር ይሄ ራሱ አንድ ጥያቄ ይፈጥርብኛል። እኔ ደግሞ የአብርሃም ዘር እስከሆነ ድረስ አለው ብዬ ነው የማምነው እና ይህንን እንዴት ትገልጽልኛለህ?
ኢንሻላህ ከ Bible አንጻር ልንገርሽ ወይስ ከሁለቱም አንጻር ልንገርሽ?
ከሁለቱም አንጻር ነው የምፈልገው።
ከቁርአን ልጀምር። ሱረቱ በቀራ ምዕራፍ 2 ቁጥር 127 ላይ ኢብራሂምና ኢስማኤል ጌታችን ሆይ ከኛ ተቀበል አንተ ሰሚና አዋቂ ነህና የሚሉ ሲሆኑ ከቤቶቹ መሰረት ከፍ ባደረጉ ጊዜ አስታውስ ይላል። ኢብራሂምና እስማኤል ተመልከች። ከዛ ምን ብለው አሉ? ጌታችን ሆይ ለአንተ ታዛዦች አድርገን ከዘሮቻችንም ለአንተ ታዛዥ ሕዝቦች አድርግ፣ ሕግጋታትን አሳየን አሳውቀን፣ በእኛም ላይ ተመለስ፣ አንተ ጸጸት ተቀባዩና ሩሩ አንተ ብቻ ነህና። ጌታችን ሆይ በውስጣቸው ከእነርሱ የሆነ መልእክተኛ በእነርሱ ላይ አንቀጾችን የሚያነብላቸው መጽሐፍና ጥበብን የሚያስተምራቸው ከክህደትም የሚያጠራቸውን ላክ፣ አንተ አሸናፊና ጥበበኛው አንተ ብቻ ነህ የሚሉ ሲሆኑ አስታውስ እያለ ይናገራል ማለት ነው። ኢብራሂም በእስማኤል ቤተሰብ በኩል ውስጥ አንድ መልእክተኛ እንደሚመጣ ጠቁመዋል፣ ትንቢት ተናግረዋል። ኢብራሂምና እስማኤል ማለት ነው። ሁለቱም ነቢያቶች ናቸው በኢስላም አስተምሮት ማለት ነው። እንግዲህ ስለመባረክ ከሆነ ማለት ነው። ይሄው እዚህ ጋር አለ ማለት ነው። በ Bible ከሄድሽ ኢሽማኤል የሚለው ቃል የዕብራይስጡ ቃል የሁለት ቃላት ውቅር ነው። ይሽማ ማለት ይሰማል ማለት ነው። ኤል ማለት አምላክ ማለት ነው። አምላክ ጸሎቴን ሰማኝ ማለት ነው። እስማኤል ማለት ትርጉሙ ማለት ነው። ምን የሚል ጸሎት ጸልየው ነበር? ኦሪት ዘፍጥረት ምዕራፍ 15 ቁጥር 2 ላይ አብርሃም ምን ብሎ ጸልየዋል? ጌታዬ ያህዌ ወይ ምንን ትሰጠኛለህ? ያለ ልጅ እሄዳለሁ፣ የቤቱ መጋቢ የደማስቆ ሰው ኤሌዘር አለ አለው። ስለዚህ ምን አለው? ያህዌ ምን ብሎ መለሰለት? ቁጥር 4 ላይ የያህዌ ቃል እንዲህ ሲል መጣለት፣ ይህ አይወርስም፣ ነገር ግን ከጉልበት የሚወጣ ይወርሳል አለ። አሁን ከጉልበቱ የሚወጣ ምን ሊሆን ነው? ሳራ ምንድን ነው ያደረገችው? አጋርን ወስዳ ለባሏ ለአብርሃም ሚስት ሆኖ ዘንድ ሰጠችው። ኦሪት ዘፍጥረት ምዕራፍ 13 ቁጥር 3 ላይ የአብርሃም ሚስት ሳራ ግብፃዊ ባሪያ አጋር ወስዳ ለባሏ ለአብርሃም ሚስት ሆነው ዘንድ ሰጠችዋል። ከዛስ ቁጥር 15 ላይ ዘፍጥረት 15 ላይ አጋርም ለአብርሃም ወንድ ልጅ ወለደችለት። አብርሃም አጋር የወለደችለትን የልጁን ስም እስማኤል ብሎ ጠራዋል። እስማኤል ማለት ጸሎቴን ሰማኝ ማለት ነው። ቅድም ከጉልበቴ የሚወጣ ይወርሳል፣ እባክህ የሚወርሰኝ ሰው የለም ምናምን ሲለው ከዛ በኋላ ጸሎትን ሰማለት ማለት ነው። ዘፍጥረት 17 ምዕራፍ 17 ቁጥር 20 ላይ ምን አለ? ስለ እስማኤል ሰምቼሃለሁ አለው። የጸለየከውን ጸሎት ምን ብያለሁ አለው? ሰምቼዋለሁ። እነሆ ባርኬዋለሁ አለ። አሃ ፍሬያማ አድርገዋለሁ አለ። አሃ እጅግ አበዛዋለሁ አለ። አሃ 12 አለቆች ይወልዳል፣ ታላቅ ሕዝብ እንዲሆን አድርገዋለሁ አለ። ኦሪት ዘፍጥረት ምዕራፍ 17 ቁጥር 20 ላይ ባርኬዋለሁ የሚል ቃል አለ። ብዙ ጊዜ እስማኤል ዲቃላ ነው አልተባረከም የሚሉ የክርስቲያን አላዋቂዎች ይህን ነገር ሲሰሙ ምን እንደሚውጣቸው አላውቅም፣ ይደነግጣሉ ብዙ ጊዜ ማለት ነው። ለምን ከባሪያ የተወለደ ልጅ አይባረክም የሚል ነገር ስላላቸው ማለት ነው። ኦሪት ዘፍጥረት ምዕራፍ 30 ቁጥር 4 ላይ ይዩት። ያዕቆብ አራት ሚስቶች ነበሩት። 12ቱ ነገደ እስራኤል የሚባሉ ከአራት ሰዎች የተወለዱ ናቸው። ለምሳሌ ባሪያዋ ባላን ሚስት ሆነው ዘንድ ለእርሱ ሰጠችው ይላል። እንትና ራሄልን ስትመለከት ያዕቆብ ደረሰባት። በተጨማሪ ደግሞ ዘለፋ የሊያ ባሪያ ስትሆን ለያዕቆብ ሚስት አደረገቻት ይላል ዘፍጥረት 30 ቁጥር 9 ላይ። ስለዚህ ለያዕቆብ ሚስት ነበረችው። ከእርሷ የተወለዱ ዳንና ንፍታሌም ህጋዊ ልጆች ናቸው። እንደገና ደግሞ ከዘለፋ ከባላና ከዘለፋ የወለዶቻቸው ልጆች ጨምሮ 12ቱ ነገደ እስራኤል ይባላሉ። Normal ማለት ነው እንግዲህ ጋድና አሴር የሚባሉት ማለት ነው። ከባሪያ ስለተወለደ ብቻ ባሪያ ሚስት አይደለም አይባልም። ያዕቆብ አራት ሚስቶች ነበሩት። አብርሃም ሶስት ሚስቶች ነበሩት። Bible ላይ ኦሪት ዘፍጥረት 25:1 ላይ መመልከት ትችላላችሁ። ኬጡራ የምትባል ሶስተኛ ሚስት ሁላ ነበረችው። ስድስት ልጆች ሁላ ወልደዋል ከእነሱ ማለት ነው። እና ተባርከዋል ራሱ ማለት ነው። ኦሪት ዘፍጥረት ምዕራፍ 25 ከቁጥር 13 እስከ 16 ላይ የእስማኤል ልጆች እነዚህ ናቸው፣ በየስማቸው በየትውልዳቸው እንዲህ ናቸው። የእስማኤል የመጀመሪያ ልጅ ነባዮት፣ ከዛ ቄዳር እያለ እያለ 12ቱን ይጠቅሳቸው። ስማቸው በየመንደራቸው በየሰፈራቸው ይሄ ነው፣ በየወገናቸው 12 አለቆች ናቸው ብሎ ነው ያስቀመጠው። ታዲያ ቃል ኪዳን ምንድን ነው የገባው ከእነሱ ጋር ብለን ስንል ኦሪት ዘፍጥረት ምዕራፍ 17 ቁጥር 7 ላይ ቃል ኪዳኔንም በእኔና በአንተ መካከል ከአንተ በኋላ ከዘርህ በትውልዳቸው ለዘላለም ኪዳን አቆማለሁ አለ። አሁን ኪዳኑ ምንድን ነው ነው ጥያቄው። ለዘር ነው የሚለው፣ ዘር ዘራካ ነው የሚለው በዕብራይስጡ ለዘር ይላል። ኦሪት ዘፍጥረት ምዕራፍ 21 ቁጥር 13 ላይ የባሪያይቱ ልጅ ደግሞ ሕዝብ አድርገዋለሁ ዘርህ ነውና ብሎ ነው ያስቀመጠው። ምንህ ነውና? ዘርህ ነውና አለው። ኦሪት ዘፍጥረት ምዕራፍ 17 ቁጥር 13 ላይ በቤቴ የተወለደውን በብር የተገረዛውን ቃል ኪዳኔን በስጋችሁ የዘላለም ቃል ኪዳን ነው አለ። አይሽ ቃል ኪዳኑ ምንድን ነው? የመገረዝ ኪዳን የሚባለው ነው የገባው። ከዛ የኦሪት ዘፍጥረት 17:25 ላይ ልጁን እስማኤልን የቁርበቱን ስጋ በተገረዘ ጊዜ የ13 ዓመት ነበር አለ። ከዛ በኋላ ምን አደረገ? በአመቱ ደግሞ ከይስሐቅ ጋር ያንን ቃል ኪዳን እንደሚገባ ተናገረ። ኦሪት ዘፍጥረት ምዕራፍ 17 ቁጥር 21 ላይ ቃል ኪዳኔን በሚመጣው ዓመት በዚሁ ጊዜ አለ ሳራ ከምትወልድልህ ከይስሐቅ ጋር አቆማለሁ አለ። ምን ብሎ ነው ያቆመው? ኦሪት ዘፍጥረት ላይ ስትመለከቱት ምዕራፍ 21 ቁጥር 4 ላይ አብርሃም ልጁን ይስሐቅን አምላክ እንዳዘዘው በስምንተኛው ቀን ገረዘዋል። በአመቱ አያችሁ፣ በአመቱ ሲገርዘው ማለት ነው። መጀመሪያ ግን የተገረዘው ማን ነው? እስማኤል ነው። መጀመሪያ የነበረው ቃል ኪዳን ምንድን ነው? ከእስማኤል ጋር ነው የነበረው ቃል ኪዳን፣ የመገረዝ ኪዳን ነው። ከዛ በዚሁ ጊዜ የሚቀጥለው ዓመት ስላለው በዚሁ ጊዜ በተመሳሳይ ከእስማኤል ጋር በገባው የመገረዝ ኪዳን በአመቱ ገባ ማለት ነው። ለዛ ነው ሐዋርያት ስራ ምዕራፍ 7 ቁጥር 8 ላይ የመገረዝ ኪዳን ሰጠው፣ እንዲሁ ይስሐቅን ወለደ፣ በስምንተኛው ቀን ገረዘው።
ይስሐቅም ያዕቆብ፣ ያዕቆብም 12ቱ የአባቶችን አለቃ ይላል። ስለዚህ ከየት ነው ያመጡት? የመገረዝ ኪዳን ከየት አመጡት ብለን ስንል የራሱ አረቦች እንዴት ሊገረዙ ቻሉ? የምን ኪዳን ነበራቸው ብለን ስንል በግልጽና በማያሻማ መልኩ አብርሃም ራሱ ምን እያደረገ ነው? እያስተማራቸው ነው። ራሱ ለልጆቹ የአምላክን ሕግ እንደሚያስተምር እንደነበረ ኦሪት ዘፍጥረት ምዕራፍ 18 ላይ ይናገራል። ኦሪት ዘፍጥረት ምዕራፍ 18 ላይ እንዲህ የሚል ቃል አለ። ራሱ ቁጥር 18 እና 19 ላይ አብርሃም በእውነት ታላቅ ሕዝብና ብርቱ ሕዝብ ይሆናል፣ የምድር አሕዛብ ሁሉ በእርሱ ይባረካሉ። ጽድቅንና ፍርድን በማድረግ የአምላክን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን ሁሉ እንዲያዝ አውቃለሁና ይህ አምላክ በአብርሃም ላይ የተናገረው ሁሉ ያመጣ ዘንድ ነውና አለ። ስለዚህ ምንድን ነው ልጆቹን ሁሉ ያስተምር ነበረ፣ ሕጉን ያስተምር ነበረ፣ የአምላክን ሕግ ያስተምራቸው ነበረ። ከዛ በኋላ ደግሞ በቁርአን የአብርሃም መንገድ እያለ ይናገራል። የአብርሃም መንገድን እከተላለሁ በል። የኢብራሂም መንገድ ተከትለው መጥተው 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 እስማኤላውያን የሚባሉት ሄደው ሄደው የአንድ አምላክ አስተምሮት ነበራቸው ራሱ ማለት ነው። ሀኒፋ ይባላሉ ራሱ በክርስትናው ይታወቃሉ። ራሱ የነበሩት የአንድ አምላክ ምንድን ነው የሚሉት? እኛስ እንደ አይሁዳውያኖችና እንደ ሰባሌሳውያን እንደ እስማኤላውያን አምላክ አንድ አካል ነው ብለን አናምንም ይላል። ለምሳሌ አባ ሕርያቆስ በቅዳሴው ላይ ራሱ ማለት ነው። ሶስት ገጽ ብለን ነው የምናምነው፣ ሶስት አካላት ብለን ነው የምናምነው። ግን አንድ ገጽ ነው፣ አንድ person ነው ብለው የሚያምኑት እነማን ናቸው አለ? አይሁዳውያኖች፣ እስማኤላውያን እና ሰባሌሳውያን ናቸው ይላል። ያ ማለት ረሱል ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት ማለት ነው። አንድ person ነው፣ አምላክ አንድ ነው ብሎ የሚያምኑ ነገሮች እንደዛ ነበሩ። ለዛ ነው አላህም በቁርአን ውስጥ በዘሮቻቸው ውስጥ ቀሪ ቃልን አደረግን ይላል በአረቦች ውስጥ። ስለዚህ አሁን ምንድን ነው ችግራቸው? ቅዱሳን የሚባሉ ሰዎችን ሰብስበው ሐውልት አድርገው በካባ ዙሪያ 360 የሚደርሱ ቅዱሳኖችን ሐውልት አድርገው ጣዖት ማምለክ ጀመሩ። ለምንድን ነው እንደዚህ የምታደርጉት ብለው ረሱል ሰለላሁ ዐለይሂ ወሰለም ሲሏቸው ወደ አላህ ያቃርቡናል። እነዚህ ሰዎች ጣዖት ማምለክ ጀመሩ። ልክ አሁን ክርስቲያኖች ኦርቶዶክስና ካቶሊኮች ሐውልት ሰርተው የማርያም የገብርኤል የምናምን ነገር እያሉ እንደሚያደርጉት ማድረግ ጀመሩ። ከዛ በኋላ ነው ረሱል ሰለላሁ ዐለይሂ ወሰለም ከመዲና ወደ መካ ሲመለሱ ያንን ነገር 360 ጣዖታትን የሰባበሩት ማለት ነው። እውነት መጣ፣ ውሸት ተወገደ፣ ውሸት ተወጋጅ ነው ብለው ሰባበሩት ማለት ነው ያንን ነገር። ከዛ በኋላ ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት ኦሪት ዘፍጥረት ምዕራፍ 21 ቁጥር 21 ላይ እስማኤል ካደገ በኋላ በፓራን ምድረ በዳ ተቀመጠ ይላል። ፓራን ሳውዲ አረቢያ ውስጥ ነው ያለችው። ልብ አድርጊ። በፓራን ምድረ በዳ፣ አረብ ማለት ራሱ ምድረ በዳ ማለት ነው፣ desert ማለት ነው ትርጉም። ከዛ ትንቢተ ዕንባቆም ምዕራፍ 3 ቁጥር 3 ላይ ቅዱሱ ከፓራን ተራራ ይመጣል ተባለ። አየሽ፣ ከእስማኤል ቤተሰብ ውስጥ እንደሚመጣ ቅዱሱ ከፓራን ተራራ ይመጣል ይላል ትንቢተ ዕንባቆም ምዕራፍ 3 ቁጥር 3 ላይ ተመልከችው። ቅዱሱ ከፓራን ተራራ ይመጣል በተባለው መሰረት ከረሱል ሰለላሁ ዐለይሂ ወሰለም ውጪ በሳውዲ አረቢያ ውስጥ ወይም ደግሞ በመካ ውስጥ የመጣ ማንም የለም፣ ሌላ ነብይ የለም። ይህንን ነው የምንለው ማለት ነው። እንግዲህ አንቺ እንዳልሽው ተባርኳል እስማኤል። አዎ። በእስማኤል የዘር ቤተሰብ ውስጥ የሚመጣ አለ። አዎ። እስማኤል በፓራን ምድረ በዳ ተቀመጠ ይላል ኦሪት ዘፍጥረት ምዕራፍ 21 ቁጥር 21 ላይ። ትንቢተ ዕንባቆም 3:3 ላይ ደግሞ ቅዱሱ ከፓራን ተራራ ይመጣላል። ይህን ይመስላል ባጭሩ።
በጣም ነው የማመሰግነው። ጥያቄ ተመልሶ
Okay, thank you።
ምክንያቱም አዎ የተደረገው ቃል ኪዳን በመገረዝ ስለነበረ እኔም ይሄንን ነበረ ያልኩት ታውቃለህ። አሁን ለምሳሌ የገባላቸው ቃል ኪዳን የመገረዝ ነው እና አብዛኛው ደግሞ እኛም እዚህ አረብ ሀገር ነው የምንኖረው፣ እናውቃለን ልጆቻቸውን እንትን እንደሚሉ ማለት ነው። እና ይሄ እንደዚህ እንደዚህ ነው ብዬ በዚህ ምክንያት ሳስረዳ ታውቃለህ በቃ የሆነ አንቺ አስተሳሰብሽም ወጥ ነው ምናምን ስለሚሉኝ ምንም ማድረግ አልችልም። ብዙ ጊዜ እኔ አሁን አነሳለሁ፣ ጥያቄ ሳነሳ ለምን እንደዚህ ይሆናል ብዬ አነሳለሁ። ለምሳሌ አሁን ስለ ስዕል አድኖ ስንሄድ በቤተ ክርስቲያን ደረጃ ምስል ነው ተብሎ ከታመነ ምስል ከሆነ ለምንድን ነው የምንሰግደው ብዬ ጠይቃለሁ። እኔ አንድ ሰው ምስል ነው ከተባለና ለዛ ነገር መሰገድ የለበትም ተብሎ የሚታመን ከሆነ በቃ ከዛ ቦታ ላይ ራሱ መቀመጥ አይገባውም ብዬ አምናለሁ። ገባ? ይህንን ነገር ሳነሳ አንቺ የምትሄጂበት እኔ ያው እንዳልኩ እውቀቱ ኖሮኝ አይደለም፣ ግን በቃ በተሰጠኝ አእምሮ ልክ ነው የማስበው። ገባ? ከዛ አንጻር ይሄ ነገር እንደዚህ ለምን ይሆናል? በራሴ ቁጭ ብዬ ስራ ምንም በማይኖረኝ ሰዓት እንደዚህ አይነት ነገሮችን ዝም ብዬ መረምራለሁኝ። እና እንደዛ ብላችሁ የምታምኑ ከሆነ ይሄ ነገር ለምን እንደዚህ ይሆናል፣ ለምን እንደዚህ ይሆናል ሁልጊዜ ውስጥ። ከዛ መጨረሻ ላይ ምን አደረግኩኝ? ራሴን አገለልኩኝ። በቃ ማለት ምንም አልገባኝም። ሳይገባህ ደግሞ በሆነ yes بعد بس شوية okay። በእንደዚህ አይነት ሁኔታ ውስጥ ደግሞ መቆየት ከባድ ነው። እየተወዛገብክ አንደኛ ወይ እዛ ጋ አልሆንክም ወይ እንደዚህ አልሆንክም።
እና ከዚህ አንጻር እስኪ እናንተ ጋር ያለውንም ልወቅ በሚለው በዛ ነው እንደዚህ ለመጠየቅም ደፍሬ እንትን ያልኩት። እንደውም account ኤን ሁሉ አጥፍቼ ሌላ account ከፍቼ ነው እንደዚህ አንተ follow አድርጌ መከታተል የጀመርኩት ማለት ነው።
ቴሌግራም ያለሽ የኔ?
ቴሌግራም የለም።
አሲያን follow አድርጊያትና አሲያ ትሰጥሻለች። እኔም ቴሌግራም group ም አለኝ ቻናልም አለኝ። እዛ ውስጥ እየገባሽ አንብቢ የሚፈለጊው ነገር። App ም አለኝ፣ application አለኝ። Application አውርደሽ መጠቀም ትችያለሽ ማለት ነው። እንዳትሰልሚ የሚያደርግሽ ነገር ምንድን ነው? የያዘሽ ነገር ምንድን ነው?
ማለት አሁን እንዳልሰልም ያደረገኝ ነገር ስለ እስልምናው ምንም የማውቀው ነገር የለኝም። ማለት ምንም ማለት ያው እንዳልኩት አላውቅም። አሁን በእስልምና ዙሪያ ያሉትን ትምህርቶች አላውቅም። ገባክ? ብማርና ባውቃቸው more። እሺ፣ ደስ ይለኛል ብታስረዳኝ።
አዎ እስልምና አዎ፣ እስልምና እንደምትመለከችው ባህር ነው ራሱ። አሁን ለምሳሌ አንድ ባህር ቢሰጥሽ የተሰጠሽን ባህር ሙሉ ለሙሉ አትጠጪውም። ለአንቺ ለጥማትሽ የሚያስፈልግሽን ነገር ነው። ዋናው ነገር ባህር መሆኑን ካመንሽ፣ ውሃ መሆኑን ካመንሽ፣ ከዛ ውሃውን ቀስ እያልሽ ነው የምትጠጪው። ሁሉም ባህር ያስቸግርሻል ራሱ ማለት ነው። እርሻ ነገር ተሰጥቶሽ፣ እኔ እርሻ ሰጥቼሽ የሰጠሁሽን እርሻ ይሄ እርሻው ያንቺ ነው ከዚህ በኋላ ካልኩሽ በኋላ ሁሉንም እርሻ መጀመሪያ መብላት አለብኝ። እርሻው እርሻ ስለመሆኑ ለማረጋገጥ አትይም። መቅመስ ነው የምትፈልጊው። የሆነ ነገር ለራብሽ ማስታገሻሽ ትወስጃለሽ ማለት። ጠዋት ስትነሽም የፀሐይ ብርሃን ስታገኝ የምታገኘው የፀሐይ ብርሃን ለዓይንሽ የሚመጣጠን ወስደሽ ነው ማየት የምትጀምሪው እንጂ የፀሐይ ብርሃኑን ሙሉ ለሙሉ ማየት አለብኝ መጠቀም አለብኝ ካልሽ ዓይንሽ ነው የሚጠፋው። እንደዛ ነው። ልክ እንደ እስልምናው ዲኑል ኢስላም ምንድን ነው ማለት መሰረታዊ ነገሮች ወደ ኢስላም ሊያስገባሽ የሚችሉ ለጥማትሽ፣ ለረሃብሽ፣ ለሚያስፈልግሽ፣ ለብርሃንሽ፣ ለዓይንሽ የሚያስፈልግሽ ነገር የመጀመሪያው ላኢላሃ ኢለላህ የሚለው ነው። ላኢላሃ ሲል ከአላህ በስተቀር በሀቅ የሚመለክ አምላክ የለም ብለሽ ሰማይና ምድርን በመካከላቸው ያለውን የፈጠረ የዓለማቱ ጌታ አለ። ያ የዓለማቱ ጌታ አንድ ነው። በአንድነቱ ላይ ሁለትነት ሶስትነት የለበትም። በሕያውነቱ ላይ ሞት የለበትም። አንዴ ሞተ የሚባል አይደለም። ሞት እሱ ጋር አይደርስም። በጌትነቱ ላይ ባርነት የለበትም። አንዴ ባሪያ ሆነ፣ ሰገደ፣ ጾመ፣ ምናምን ነገር በጸለየ ምናምን የምትይው አይደለም። በጌትነቱ ላይ ባርነት የለበትም። በአምላክነቱ ላይ ሰውነት የለበትም። መቶ ስጋ ተደረበበት፣ ሰው ተደረበበት፣ መቶ ሴት ማህፀን ውስጥ ገባ፣ ተወለደ፣ አደገ ምናምን የሚባል ነገር የለውም። በአምላክነቱ ላይ ሰውነት የለበትም። በጥበቃው ላይ እንቅልፍ የለበትም። አይተኛም። መተኛትና አንቺ እኔ ሻይ የሚባል ነገር ነው እጄ ላይ ይዤ ውልብ ቢያደርግኝ እንትኑ ሻዩ ድፍት ነው የሚለው፣ ወዲያው መቋቋም አይችልም። ይሄ ፍጥረተ ዓለምን የፈጠረ፣ ጽንፈ ዓለሙን የፈጠረ፣ እልቆ መሳፍርት የሆኑ ፍጥረታትን የፈጠረ አምላክ ሲሞት ሞተ መባል በጣም ነው የሚያስደነግጠው። ራሱ ማን ነው ምድርን የሚቆጣጠራት? ራሱ እነሱ ምን ይላሉ? እግዚአብሔር ወልድ የሚባለው ሲሞት እግዚአብሔር አብና እግዚአብሔር መንፈስ ቅዱስ የሚባሉ ሁለት አሉ። ሌላ God the Father እና God the Holy Spirit የሚባሉ ሁለት የቀሩ አሉ ያልሞቱ፣ ሁለቱ ናቸው ሲቆጣጠሩ የነበሩ ይላሉ። ልክ ማርያም ስትወልድ ማንን የወለደች ስትባል አምላክን ወልዳለች። አዎ፣ የትኛውን አምላክ? እግዚአብሔር ወልድ የሚባለውን አምላክ አሉ። አብና መንፈስ ቅዱስ የሚባል እንዲህ አይነት ትምህርት ነው ያላቸው እነሱ። እኛ ጋር ግን በሕያውነቱ ላይ ሞት የለበትም። በጥበቃው ላይ እንቅልፍ የለበትም። ሁሉን የሚጠብቀው አምላክ አይተኛም አያንቀላፋም ብለን ነው የምናምነው። በኃያልነቱ ላይ ድካም የለበትም። ደክሞት ቁጭ አለ። ልክ ሉቃስ ዮሐንስ ወንጌል ምዕራፍ 4 ቁጥር 6 ላይ ኢየሱስ ደክሞት ቁጭ አለ። ድካም ለምሳሌ ደክመዋል፣ ሰው ልጅ መተኛት አለበት። በኃያልነቱ ላይ ድካም የለበትም። ይሄ ፈጣሪ ማለት ነው። በፈጣሪነቱ ፍጡርነት የለበትም ማለት እከሌ ፈጠረው የሚባል አይደለም። ኢየሱስ ፈጠረኝ ሲል ፈጠረኝ የተባለው በስጋው ነው፣ በአጥንቱ ነው፣ በቁርበቱ ነው ይሉሻል። በቃ ፈጠረኝ ካለ ከዛ በኋላ ፍጡር ነው። በቃ ወደዛ አካባቢ ላይ መድረስ የለብሽም። አምልኮ ላይ ትወጂዋለሽ፣ ታከብረዋለሽ ፍጡርን። Ontologically ሰው ነው፣ ከአንቺ የሚበልጥ ነገር የለም፣ አታመልኪውም። Metaphysically ግን ነብይ ነው፣ መልእክተኛ ነው፣ መሲህ ነው። አይሁዶች የሚጠብቁት የነበረ መሲህ ነው። ይሄ ነው ያለው ትምህርታችን ማለት ነው። አንድ አምላክ ነው። ከአላህ ውጪ በአምልኮ የምናመልከው አምላክ የለም። ይህን አምላክ አንዱን አምላክ ሰማይና ምድርን በመካከላቸው ያለውን የፈጠረውን ለማምለክ ቃል ኪዳን ሲገባ አሻዱ ብለሽ እመሰክራለሁ ብለሽ ከዛ በኋላ ላኢላሃ ኢለላህ ብለሽ ከአላህ በስተቀር በሀቅ የሚመለክ የለም አምላክ የለም ስትይ already ወደ ዲኑል እስላም ውስጥ ትገቢያለሽ ማለት ነው። ሙሐመድ ወይም ደግሞ ረሱል ሰለላሁ ዐለይሂ ወሰለም የእሱ መልእክተኛ መሆናቸውን፣ ቁርአን የወረደው በእሳቸው አማካኝነት ለእሳቸው በእሳቸው ላይ መውረዱንና በእሳቸው አማካኝነት መምጣቱን መቀበል ነው። እሳቸው ምንድን ናቸው? ረሱል ናቸው፣ መልእክተኛ ናቸው። መልእክተኛ መሆናቸው ከተቀበልሽ፣ መልእክቱ ደግሞ ቁርአን መሆኑን፣ ላኪው ደግሞ አላህ መሆኑን ከተቀበልሽ አንድ ሰው ወደ ዲኑ እስላም ላይ ሰተት ብሎ መግባት ይችላል ማለት። ከዛ ጊዜ ጀምሮ ሙስሊም ነው። ከዛስ በኋላ ትምህርቶች ሲባል ብዙ ትምህርት ነው ያለው እስልምና ጋር፣ ሰፊ ነው። ቁርአን መቅራት አንድ ነገር ነው። ከዛ በኋላ ደግሞ ሌሎችን ትምህርቶች አሉ፣ ኪታቦች አሉ፣ ትምህርቶች አሉ። ትምህርቶቹ ሰፊ ናቸው። እነዛ ነገሮች ተምሬ መጀመሪያ ነው ስለምፈልገው ካልሽ እነዛ ትምህርቶቹ ምናልባት እድሜ ልክሽ ልትማሪ ትችያለሽ። ሁላችንም በትምህርት ላይ ነን ያለን ነው። ጠንቅቆ እስልምና ላይ ጥንቁቅ የሚባል ሁሉ ነገር ያውቃል የሚባል ሰው የለም። Field አለው፣ የተለያየ field አለው። ተጅዊድ አለ፣ ነህው አለ፣ በላጋ አለ፣ ሉጋ አለ፣ ሶርፍ የሚባል ትምህርት አለ። የተለያየ ትምህርት ነው። የፊቂ ትምህርት አለ። የተለያየ የተለያየ field ነው ያለው። እነዛ ነገር ውስጥ ሁሉም ሰው አይገባም። የራሱ field አለው ራሱ የሚገባበት ማለት ነው። አንድ ነገር ላይ የተወሰነ መሰረታዊ ነገሮች፣ ለመዳን የሚያስፈልገውን ነገር፣ ለደህንነት የሚያስፈልገው ነገር፣ የአቂዳው እንዳይበላሽ፣ መንሃጁ እንዳይበላሽ የሚማራቸው ትምህርቶች አሉ ለራሱ ነፍሱን ለማዳን። በተረፈ እያንዳንዱን ነገር ሶርፍ፣ በላጋ፣ ሉጋ ምናምን የሚባሉ ትምህርቶች ውስጥ ገብቶ detail ማጥናት አይጠበቅበትም። ቢያጠና ጥሩ ነው፣ ለራሱ ይጠቅመዋል፣ እውቀቱ ያድግለታል። እውቀት ደግሞ ኢማን ነው የሚሆነው፣ ኢማኑ እየጨመረ ይመጣል። ስለዚህ አሁን ወደ ኢስላም ለመግባት መሰረታዊ ነገሮች ምንድን ናቸው? ከአላህ በስተቀር ሌላ አምላክ አለመኖሩ፣ በሀቅ የሚመለክ አምላክ የለም ብሎ አንድ ሰው ካለ ወደ ኢስላም መግባት ይችላል ማለት ነው። ይሄ ነው deposit of salvation የሚባለው፣ የመዳን አቀማመጣችን ይሄ ነው ዋናው ነገር ማለት ነው። በተረፈ አርካኑል ኢስላም፣ አርካኑል ኢማን ምናምን የሚባሉ አሉ። መማር ትችያለሽ እነሱም ማለት ነው። ከሰለምሽም በኋላ መማር ትችያለሽ ማለት ነው። ቀላል ናቸው ራሱ ለመማር ማለት ነው። ይሄ ነገር ምን ምን የሚከብድ ነገር አለው? እስቲ ገሊላዬ፣ እስቲ ይህ እስቲ።
ልክ ነህ። ያው አብዛኛውን ነገር እኔ የማምንበት ነገር ነው። ፈጣሪ አንድ ብቻ እንደሆነ እኔም ራሴ እኮ አምናለሁ። ያው ለምን መሰለህ፣ አንዳንዴ የሆነን ነገር በደንብ ብታውቅና የተወሰነ percent እንኳን እዛ ጋ ያለውን እውነታ አውቀክ ብትገባ ከሚለው አንጻር ነው እንጂ እኔ ሙሉ በሙሉ ፈጣሪ አንድ እንደሆነ አምናለሁኝ። ከሱ በቀርም ደግሞ እንደማይመለክም አውቃለሁኝ። ትክክለኛ ሊመለክ የሚችለው አንድ አምላክ ብቻ ነው። ይህንን እኔ በደንብ ነው የማምነው፣ በደንብ ማለት ነው። ምንም የሚያወዛግብም ሆነ ጥያቄ የሚያስነሳ ነገር የለውም። በነገራችን ላይ አምላክ ሊሆን የሚችለው አንድ አምላክ ብቻ ነው። ገባ? በዚህ አምናለሁ። ያው ደግሞ እዚህ ጋር የእስልምና የሚለውን ደግሞ በትንሽ ቢያንስ እንኳን አላረላ የተወሰነ percent እንደዚህ እየገባክ እያየክ እየተማርክ፣ አንዳንዴ ሰውኛ ስትሆን ታውቃለህ የሆነ የምትንገጫገጨው ነገር አለ አይደለም? ትንሽ በከፊል እንኳን አውቀህ የሚሆን ነገር ደግሞ more የተሻለ ነው ብዬ ስለማምን ከዛ አንጻር ነው እየገባሁኝ እማራለሁኝ። የሆነች ልጅም አለች ደግሞ እንደዚህ በውስጥ በቴሌግራም የምትረዳኝ አለች። በነገራችን ላይ እሷም ትልክልኛለች ብዙ ስለ እስልምና እየላከችልኝ እነዛን ነገሮች አያለሁኝ፣ እማራለሁኝ፣ እጠይቃታለሁኝ። እሷንም የሚገርምህ ማለት ነው ብዙ ነገሮች ጠይቄ ስለ እስልምና እየመለሰችልኝ ያለች ልጅ አለች እሷ ራሱ ማለት ነው። እና በውስጥ በቴሌግራም ማውራት ልጅ አለች እና ከዛ ከዛ በደንብ እየተማርኩኝ ነው። እንግዲህ የተወሰነ ጊዜ እና እንደማይቀር እርግጠኛ ነኝ፣ በእርግጠኝነት ማለት ነው። አብዛኛው ያው 75% ኡ ወደዛ አካባቢ ነኝ። እንግዲህ ደግሞ ያው
አላህ ይርዳሽ። እኛ ጋር በሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ በሃይማኖት ማስገደድ የለም፣ ቅኑ መንገድ ከጠማማው ተገለጠ። በጣዖት የሚክድና በአላህ የሚያምን ሰው መልካም ዘለበትን መልካም ገመድን ያዘ ጨበጠ ይላል ቁርአን ማለት ነው። ስለዚህ በሃይማኖት ማስገደድ የለም። አንቺ እንድትመጪ ግብዣ አድርገናል። ግብዣውን መቀበል የአንቺ ፋንታ ነው። ኢንሻላህ አልጨረስኩም፣ ከአላህ ጋር ያልጨረስኩት ነገር አለ ካልሽ መጫን አንችልም። ለምንድን ነው ሻሃዳ ያልያዘችው ብለን አንልም። ምክንያቱም ከአላህ ጋር መጨረስ የሚገባሽ፣ ከጌታሽ ጋር መጨረስ የሚገባሽ ነገር ይኖራል ራሱ ማለት ነው። እና at any time ምንም ነገር ጥያቄ ተመልሶልኛል፣ በቃ ማረፍ እፈልጋለሁ፣ ላኢላሀ ኢለላህ ብዬ ማምለጥ እፈልጋለሁ፣ ከዛ ከአፋፉ ላይ ማምለጥ እፈልጋለሁ ስትይ ያኔ any እንትን ማንኛውም ቤት የተከፈተ የሙስሊም ቤት ገብተሽ ሻሃዳ መያዝ ትችያለሽ። መስጊድም ካለሽ ወይ የምታውቂያቸው ሙስሊሞችም ካሉ ሻሃዳ አስይዙኝ ብለሽ መያዝ ትችያለሽ። የግድ አደባባይ ላይም መስፈርት አይደለም ራሱ ማለት ነው። እና እኛ የምናደርገው ሰዎችን ወደ ኢስላም ነው የምንጠራው። በሃይማኖት ማስገደድ፣ መጫን፣ ተጽዕኖ ማድረግ አይፈቀድም። እውቀቱ ላይ base አድርገው መሰረታዊ
ችግር የለውም። አደባባይ ላይ የሚሆን ምንም ይሁን እኔ ላመንኩበት እምነት እና ለወደድኩት ነገር እንደውም አደባባይ ላይ መዳኔን ይወቅ ማንም ሰው ማለት ነው መሆን ካለበት። ምክንያቱም እምድነው እኔ ነኝ እዛ ቦታ ላይ ገብቶሃል፣ ማንም አይደለም። የሆነውን ነገር
በቃ በርቺ በርቺ። ማንኛውም ጥያቄ በሚኖርበት ሰዓት ጥያቄሽን ይዘሽ መምጣት ትችያለሽ። Follow አድርጊን፣ ኡስታዝ ጀማልን follow አድርጊው እና እሱ አብዛኛውን የተለያየ ወንድሞችና እህቶች ጋር ስላለ አሲያም አለች፣ ቤት ተከፍታለች። ወንድሞችና እህቶችን follow በማድረግ እነሱ live ሲገቡ ያሳይሻል፣ notification ይመጣልሻል። ገብተሽ መማር ማለት ትችያለሽ። ጊዜ አትስጪው። እኔንም እንዳትጠብቂኝ ሻሃዳ ስትይ ማለት ነው። ልክ ስትወስኝ እኔን እንኳን ብታጪኝ ሌሎቹ ሻሃዳ እንዲይዙሽ አድርጊ። ምክንያቱም እንቅልፍ መቼ እንደሚመጣና እንዴት እንደሚወስደን እንደማናውቅ ሁሉ ሞትም መቼ እንደሚመጣና እንዴት እንደሚወስደን አናውቀውም። ተኝተን ለመነሳታችን ምንም ዋስትና የለንም። በአንቺ እጅ አይደለም ያለው። በማስነጠስም በትንታም የሰው ልጅ